السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች ሰላም ብያለሁ። በዓለም ዳርቻ ላይ ያላችሁ ሁሉ ሰላማችሁ ብዝት ይበልልኝ። ሁላችሁም like፣ share፣ subscribe በማድረግ ቤተሰብ አድርጉኝ ማለት ነው። ዛሬ ሙሰጋ ለመስራት እንደዛ አድርጌ ግብአቶችን አንድ ላይ አቅርቤያለሁ ማለት ነው። ያው ስከታተፍ ምናምን ያው ጊዜን ለመቆጠብ ያክል ሁሉንም አዘጋጅቼ በአንድ ላይ አቅርቤያለሁ ማለት ነው። ይህን ይመስላል። ዶሮ እንደዛ አድርጌ ቆራርጫለሁኝ። እዚጋ ደግሞ ቅመማ ቅመሞች አሉ። እዚጋ የተከተፈ ሽንኩርት አለኝ። እዚጋ ሶስ አለኝ። እዚጋ የተፈቀፈቀ ካሮትና እንዲሁም ደግሞ በትልልቁ ቃሪያ አቅርቤያለሁኝ። እንግዲህ ይሄን ይመስላል የዛሬ። እዚጋ ዘይት አለ። ያው እንግዲህ በኋላ ስንል ቅመማ ቅመሞችን በአንድ ላይ የተቀመሙ ናቸው የአረቦች። የአረብ ሙሸከል ስንል ብዙ ነገሮች የያዘ ነውና ለዛ ነው እንደዛ ያልኩት ማለት ነው። እዚህ ጋ ደግሞ አትክልቶች አዘጋጅቻለሁ። እንግዲህ እዚህ ጋ ምንድነው ድንች፣ እንዲሁም ደግሞ ምንድነው ካሮት፣ ብድንጃልና ኮሳ የምንለው እንደዛ አድርጌ በአንድ ላይ ቆራርጬ ጃሃዝ አድርጌያለሁ ማለት ነው። አሁን ወደ ስራውና ወደ መጥበስ እንሄዳለን ማለት ነው። አሁን እንደዚህ እኔ በትንንሽ ነው፣ በትልቁ ማድረጋችሁ መቁረጥ ትችላላችሁ። ከዚህም ባነሰ ሁኔታ ላይ ደግሞ በትንንሹ ቆርጣችሁ መጠቀም ትችላላችሁ ማለት ነው።
ይህንን ጋር በዘይት ነው የምጠብሰው።
እንደዚህ አድርጌ እንግዲህ ካቀረብኩ በኋላ ላይ አሁን ወደ የት እንሄዳለን ማለት ነው? ወደ ጠበሳው እንሄዳለን ማለት ነው። ለብቻ አትክልቱንም እጠብሰዋለሁ። ሁለተኛ ላይ ያዘጋጀሁትን ደግሞ ይሄንን በአንድ ላይ እንትን እለዋለሁ ማለት ነው። ሳጅ ወይም ደግሞ መጥበሻ ላይ አድርጌ ያው በአንድ ላይ ኢንሻአላህ በአንድ ላይ አድርጌ አብረን እናያለን ማለት ነው። እንግዲህ እዚህ ጋር ያው መጥበሻ አዘጋጅቻለሁኝ። ሁላችሁም ሁለት መጥበሻዎች አሉኝ። አንድ ለሽንኩርቱና ለዶሮ፣ ሁለተኛ ላይ ደግሞ ለእንትኑ ነው። አብረን እናያለን።
ያው ቅድም ያሳየኋችሁ ትንሽዬ ዘይቴን አደረግኩኝ። ቶም ወይ ደግሞ ነጭ ሽንኩርት፣ ከዛ ደግሞ ቀይ ሽንኩርት ትንሽ ያው በሰል ሲል ደግሞ እንገናኛለን። እዚህ ጋር ደግሞ ዘይት አድርጌ ለአትክልት መጥበሻ እንትን ብያለሁ። እንግዲህ ሽንኩርቴ እንደዛ አድርጌ አብስያለሁ። ትንሽ እኔ ሽንኩርት ገባ ሲል ነው የምወደው። አሁን ደግሞ ዶሮዬ የቆረጥኩትን ዶሮ ጨምሬያለሁ። እንደዛ አድርጌ ቅመማ ቅመሞችን እዚህ ጋር አዘጋጅቼ። እኔ ማጂ ስለማልጠቀም ነው። በነገራችን ላይ ይሄ ልክ ማጂ ነው፣ ያው በሶስ ተዘጋጅቶ ነው እንጂ ማጂ ማለት ነው። እዚህ ጋር ያው ድንች ጨምሬያለሁ፣ እየበሰለልኝ ነው ያለው። ድንችን ጨርሼ ኮሳዬን አሁን እዚህ ጋር ጨምሬያለሁ ማለት ነው። እዚህ ጋር ድንቼ በስሎልኛል። እዚህ ጋር ደግሞ ጀዘርና እንትኔን በአንድ ላይ አደባለኩኝ ማለት ነው። አሁን እንግዲህ እየጨረስኩኝ ነው ያለው። እዚህ ጋር በቅድመ ማለት ነው አዘጋጅቻለሁ። እሳቴን አጠፋ። እዚህ ጋር በምንድን ነው እናንተ በደረቅ የምትፈልጉ ከሆነ ከዚህ የበለጠ ማድረግ ትችላላችሁ። ውሃም ደግሞ እንዲኖረው ከፈለጋችሁ፣ ትንሽ ውሃ እንዲኖረው ከፈለጋችሁ መረቅ ነገር ትንሽ ማድረግ ትችላላችሁ ማለት ነው። እኔ ግን እንደምፈልገው እንደዛ አድርጌ ነው ያዘጋጀሁት። ይህንን ይመስል ነበረ የዶሮ አሰራር ማለት ነው። እዚህ ጋር ጨረስኩኝ። መጨረሻ ላይ እንገናኛለን። አሁን የቀረኝ ያው ብድንጃል ነው። ትንሽ ገባ እንዲል ይፈለጋለሁኝ። ትንሽ ለጣሙ በጣም አሪፍ ነው። ትንሽ ገባ እንዲል እየጠበኩኝ ነው። ይመስላል። በነገራችን ላይ ሆድራውን ስትከትፉ ወይም ደግሞ አትክልቱን ስትቆራርጡ እኔ በትልቁ በግማሽ ነው ያደረግኩት። እናንተ ደግሞ ወይ ማተናነስ ትችላላችሁ በትንንሹ ወይም ደግሞ በትልቁ ማድረግ ትችላላችሁ ማለት ነው። ምክንያቱም ሁሉም እንደ ፍላጎቱ ነው አቆራረጡ ማለት ነው። ስትቆርጡ ለምሳሌ አሁን እዚህ ጋር በግማሽ ነው የቆረጥኳት ማለት ነው። ይቺን እንደዚህ አድርጌ ነው እንደዚህ በግማሽ አድርጌ ነው የቆረጥኳት እና ይቺኛው ማነው ካሮቱ ደግሞ በእንዳለ ዳይራ አድርጌ ወይም ደግሞ አድርጌ ማለት ነው። ይህን ይመስላል። መጨረሻ ላይ እንገናኛለን። አሁን እንግዲህ ጨርሼ ሁሉንም አዘጋጅቼ ጨርሻለሁኝ። እዚህ ጋ ያው ዶሮዬን እንደዛ አድርጌ አብስዬ አዘጋጅቼ ጨርሻለሁ ነኝ። እዚህ ጋ ደግሞ አሁን ከላይ የማደርገው እንትን ነው ያስቀመጥኩት። እዚህ ጋ አንድ ማንኪያ ማይኔዝ አለኝ። እዚህ ጋ ደግሞ جبنة سايلة ክራፍት ነው የምጠቀመው ማለት ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። ይህንን ደግሞ የማይጠቀም ካለ ሌላ ነገር ማዘጋጀት ትችላላችሁ ማለት ነው። እዚህ ጋ ግሽጣ ተጠቅሜ ያለሁኝ እነዚህን በአንድ ላይ አደባልቄ ከላይ አደርጋለሁ ማለት ነው። እዚህ ጋ ያው ሁሉም አብስዬ ጨርሻለሁ ሁሉንም ነገሮች። አሁን እንግዲህ መጨረሻ ላይ እንዴት እንዲህ እያደረግን እንጨርሳለን ማለት ነው። አሁን እዚህ ጋር ሁሉንም አንድ ላይ ጨምሬያቸው በአንድ ሁሉንም አማስላቸዋለሁ ማለት ነው። አሁን እኔ ከስር ስንያይ ላይ እንደዛ አድርጌ ደርድሬ ጨርሻለሁ ማለት ነው። እንደዛ አድርጌ ሁሉንም ጨርሻለሁ። አሁን ምንድነው የሚያስፈልገኝ ማለት ነው? ዶሮውን ደግሞ እዚህ ያዘጋጀሁትን ዶሮ ከላይ እጨምርበታለሁ ማለት ነው። አሁን እንደዛ አድርጌ ሁሉንም ዶሮውን እንደዚህ ያዘጋጀሁትን ሁሉንም አዳርሳለሁ ማለት ነው። ዳር እስከ ዳር ድረስ አትክልቱን እንዲሸፍንልኝ የታችኛውን ሁሉንም እንደዚህ ካረኩ በኋላ ላይ ደግሞ ከላይ ጨምራለሁ ማለት ነው። አሁን ሁሉንም እንዴት አድርጌ ሁሉንም አዘጋጅቼ ጨርሻለሁ ማለት ነው። በነገራችን ላይ እኔ ያዘጋጀሁት ዶሮ صدر دجاج ነው። ምክንያቱም مفروم ቢሆን በጣም አሪፍ ነው። በተለይ ስጋ ቢሆን ወይም ደግሞ لحم مفروم በጣም አሪፍ ነው። የዶሮውም ደግሞ መፍሩሙ በጣም አሪፍ ነው። ግን እኔ ሰዎቹ አይጠቀሙም፣ ቤት ውስጥ ካልተዘጋጀ በስተቀር ከውጭ ተገዝቶ ስለማይጠቀሙ እኔ የምጠቀመው በዚህ መልኩ ነው ማለት ነው። ሰድሩን ያው በትንሽ አነስ አነስ አድርጌ ነው የከተፍኩት። ማድቀቅም ትችላላችሁ ለማለት ነው። እዚህ ጋር አሁንም ደግሞ መልሰን ምንድን ነው የምናደርገው? አሁንም ሁድራውን እንደዛው እንደቀደሙ አትክልቱን አሁንም እሸፍነዋለሁ ማለት ነው። እንደዛ አድርጌ በዚህ ሙሉ እሸፍነዋለሁ። አሁን ሁድራችን እንደዛ አድርጌ ያው ጨርሼ ደርድሬ ያለውኝ ማለት ነው። ይሄን ይመስላል። አሁን ምንድነው የቀረኝ እንግዲህ ከላይ መጨመር ነው። አሁን ደግሞ ቅድም ያዘጋጀሁትን ሶስ በእንደዚህ አድርጌ አስተካክዬ አሁን ሁሉንም ጨርሼ ወደ ስቶፕ ወይም ደግሞ ፍራ ውስጥ ላስገባ ነው። እንደዚህ አድርጌ ጨርሻለሁ ማለት ነው። ይህን ያደረኩት ዝም ብዬ ለ decor ነው። فلفل رومي ወይም ደግሞ ቃሪያ፣ ትልቅ ቃሪያ፣ ፈረንጅ ቃሪያ ዝም ብዬ ጣል ጣል ያደረኩበት ማለት ነው። እንደዛ አድርጌ ወደ فرن እንግዲህ ያውላችሁ እንደዚህ ሆኖ በስሎልኛል ማለት ነው። ያው እንግዲህ እንደዚህ ሆኖ ቆንጆ ሆኖ በስሏል። አውጥቻለሁ ማለት ነው። አሁን እስኪ ወደ ሳህን ላይ አድርጌ አሳያችኋለሁ። ያው እንግዲህ እንደዚህ አድርጌ አዘጋጅቻለሁ ማለት ነው። አሁን ወደ ሳህናችን አድርገን እንጠቀማለን ማለት ነው። አሁን እንደዛ አድርገን እኔ ሳህናዬ ላይ አድርጌያለሁ። እንግዲህ በስሎልኝ አዘጋጅቼ ጨርሻለሁ ማለት ነው። ይህን መስሎ ወጥቶልኛል። እንግዲህ ይህን ይመስላል የዛሬ ሙሰጋ ማለት ነው። ኢንሻአላህ በሌላ ሰዓት ላይ በሌላ በአዲስ ነገር እንገናኛለን። ሁላችሁም subscribe፣ like፣ share እያደረጋችሁ ሁላችሁም ቤተሰብ እንሁን። የዛሬ ስራዬ ይዘጋ ነበረ። ሁላችሁም እንደዛ አድርጋችሁ በየቤታችሁ መመገብ ትችላላችሁ፣ ቀለል ባለ መንገድ ማለት ነው። ስለ ቆይታዬ እጅግ በጣም አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላህ።